ማለት አሁን ነውር ነው። ይሄ ራሱ ያወረደን፣ ባለስልጣኑም የጨከነብን፣ ስነ ምግባር ያልተላበሰና የኢትዮጵያ ዩኒቨርሲቲው ከኢትዮጵያ ከአባቶች ያልተመሰረተ ስለሆነ ሰው ቁርጥ አድርጎ እንደ ሳር እንደ እንጨት ጣል አድርጎ ሲሄድ ቅር ሳይለው የሚሄድ አሁኑ ትውልድ፣ ይሄ ጭካኔው ከውጭ የመጣ፣ የሌሎችን እንትን ተቀብለን ቋንቋውም ሁሉም የኛ ያልሆነ፣ የኛውን አማርኛውን ጥርት አድርጎ የሚያወራል እንዴ? አማርኛውን ከእንግሊዝ ጋር ወይ ከእንትን ጋር እየቀላቀሉ ነው የሚያወሩት። ኢትዮጵያ ዩኒቨርሲቲ የላትም፣ የውጭ ዩኒቨርሲቲ ነው ተቀብላ መከራዋን የምታይ። የሚገዙንም በእነዚህ የዩኒቨርሲቲ ምሁራን በሚባሉት አስተዳዳሪዎች የሚላክልን ወረቀትና ቋንቋ ነው።
መላከ ይባቤ የኔታ ብርሃኑ አበራ፣ የረጅም ጊዜ ተሞክሮትን ስላጋሩን፣ ስለ ጥበብ ጉዞዎት ስላጫወቱን፣ ስለሚጻፏቸው መጻሕፍት እና የብራና ታሪክም ጭምር አብረውን ቆይታ ስላደረጉ በአማራ ሚዲያ ኮርፖሬሽን የልሳነ ግዕዝ መሰናዶ ተመልካቾች ስም ከልብ ነው የማመሰግነው።
ታላቁን መሰረታዊ መገናኛ ብዙኃንን ደግሞ ያቆይልን። እንደዚህ የተከታተላችሁ እንትን የምትሉንን እግዚአብሔር ይስጥልን።
አሜን። እናመሰግናለን። እጓለ ገብረ ዮሐንስ በከፍተኛ ትምህርት ዘይቤ መጽሐፉ ምን ይላል? አንድ ሀገር ወይም አንድ ሰው አንድን ታሪክ ከሌላ ቦታ ሲያመጣ፣ አንድን ስራ ከሌላ ቦታ ሲያመጣ ከኔ ምን አለኝ፣ የራሴ የሆነ ምን ሀብት አለኝ፣ ምን አጥቻለሁ፣ ከሌሎች ስላመጣቸው ላላመዳቸው የሚችላቸው ነገሮች ምን አሉ የሚለውን ነበር በመጽሐፉ ያሰፈረውና እኛም ብዙ ጊዜ ሳይቸግረን ተበድረን፣ ሳይቸግረን የሰው ትምህርቶችን አምጥተን ብዙ ችግሮችን በሀገራችን ላይ እያስተናገድን የምንገኘው። ታዲያ ለዚህ ሁሉ መፍትሄው በልሳነ ግዕዝ ምን ይባላል? ንግባእኬ ኀበ ጥንተ ነገር ኀበ ጥንተ ልሳን፣ ወደ ቀደመ ነገራችን ወደ ቀደመ ታሪካችን እንመለስ የሚል ብሂል ያለው መርሃ ግብር ነው ወደ እናንተ ያሰናዳነውና ልሳነ ግዕዝ መሰናዷችን እየተከታተላችሁ ወደ ቀደመ ከፍታችን እንመለሳለን ብዬ ተስፋ አድርጋለሁ። አብራችሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገንም በድጋሜ እናመሰግናለን። በሌላ መሰናዶ እንገናኛለን። ሰላም ለኩልክሙ።